ሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። የዛሬ ቪዲዮአችን ትልቅ መልእክት የያዘ፣ በጣም ጠቃሚ የሆነ፣ በተለይ ደግሞ ለውድ እህቶቼ፣ ለእኛ ለሴቶች ከኔም ጭምር ትልቅ ጥቅም የያዘ ቪዲዮ ነውና እስከ መጨረሻ ከኔ ጋር ቆዩ። የዚህ ቪዲዮ ዋናው ርዕሱ ወይንም መልእክቱ በሽታን ለመቋቋም፣ ቶሎ በሽታ እንዳያጠቃን፣ ቶሎ እንዳንደክምና እጅ እንዳንሰጥ የሚረዱን top 10 ላይ የተቀመጡ nutrition ኖችን ልነግራችሁ ፈልጋለሁ። ወደ nutrition ኖቹ ከመግባታችን በፊት ይህ immune system የሚባለው ወይንም ደግሞ የበሽታ መቋቋም አቅሙ በጣም ደካማ እንደሆነ ውስጣችን ያለ ወይንም የ nutrition እጥረቶች እንዳሉብን የምናውቅባቸው ምልክቶች አሉ፣ በጥናት የተረጋገጡ። እነዚህ አምስት ወይንም ስድስት የሚሆኑ ምልክቶች እናንተ ላይ ይታያል ወይንስ የለባቸውም የሚለውን መልሱን ለእናንተ ልተውና ምልክቶቹን ልንገራችሁ። በአንደኛ ደረጃ ምልክቶቹ ሁልጊዜ ጉንፋን አይለየንም። በሆነ አጋጣሚ፣ በማንኛውም አጋጣሚ ወይ ከሽታ ሊሆን ይችላል፣ ወይንም ከሰው ጋር ንክኪ አድርገን ከሰው ተላልፎብን ሊሆን ይችላል። ብቻ ጉንፋን ቶሎ አይለቀንም። ቶሎ ቶሎ ይዘናል፣ ይለቃል፣ ተመልሶ ይመጣል። ከጉንፋን ጋር ሁሌ እንገናኛለን። ሁሌ ጉንፋን ይይዘናል። ሁሌ ጉንፋን ያጠቃናል። ጉንፋን ማለት ከቫይረስ ነውና፣ ስለዚህ ጉንፋንን መቋቋም የማይችሉ፣ ቶሎ ቶሎ በጉንፋን የሚያዙ ሰዎች የ nutrition ወይንም ደግሞ immune system ኣችን በጣም low ነው ማለት ነው። በጣም አናሳ ነው ማለት ነው። ሌላኛው ደግሞ በሆነ አጋጣሚ የሆነ ቢላው ነገር ቆርጦ ሊሆን ይችላል፣ surgery ሆነ ሊሆን ይችላል። የሆነ ቁስል ይከሰትብናል አካላችን ላይ፣ ሰውነታችን ላይ፣ የሆነ ቦታ ቆዳችን ላይ ቁስል ይከሰታል። ቶሎ አይድንም ያ ቁስል ማለት ነው። ወይ ያሳክከናል፣ ኢንፌክሽን ይፈጥራል። በቃ ዝም ብሎ ይደጋግማል። ጠባሳ ሆኖ ንጹህ አዳዳን ወይንም ደግሞ ንጹህ የሆነ መዳንን ድኖ ቆዳችን ወደ ነበረበት አይመለስም። ቁስል ቶሎ አይድንም በአጠቃላይ ማለት ነው። በነገራችን ላይ ከህፃንነት እስከ 40 ዓመት ያሉ ሰዎች surgery ቢደረጉ፣ የተለያዩ ቁስሎች ቢከሰትባቸው ቶሎ recover ለማድረግ፣ ቶሎ ለመዳን ይህ እድሜ ጥሩ እድሜ ላይ ያለ እድሜ ነው ማለት ነው። እስከ 40 ያለው እድሜ ቁስልን የመዳን እድል አለው። ግን የሚድኑ ሰዎች immune system ኣቸው high ለሆነ፣ ጥሩ level ላይ ላለ፣ ጥሩ nutrition ላላቸው ሰዎች ናቸው። እነዚህ ግን ቶሎ የማይድንላቸው ይህ አንደኛ ምልክቱ ነው ማለት ነው። ሌላኛው ከሆድ ህመም ጋር የማይራራቁ ቁርጠት ሊሆን ይችላል። የሆነ ጥሩ ስሜት የማይሰማን፣ ሆዳችንን መያዝ ነገር፣ አንዳንዴም ተቅማጥ ነገር፣ እነዚህ ነገሮች እንደ ቀላል የምናያቸው ቶሎ የሚድኑ ነገሮች ይደጋገሙብናልና ይህም ዋናው ምልክቱ ነው ማለት ነው። Immune system ኣችን በጣም low መሆኑን የምናውቅበት። ሌላኛውና የመጨረሻው ሁሌ ይደክመናል፣ ሁሌ የድካም ስሜት ይሰማናል። ምንም ሳንሰራም ትንሽ እንቅስቃሴ ስናደርግ ቶሎ ይደክመናል፣ ይዞርብናል፣ ጭንቅላታችንን ያዞረናል። እነዚህ ምልክቶች የ immune system low መሆን ወይንም የበሽታ መቋቋም አቅማችን አናሳ፣ nutrition ኖች ያስፈልጉናል ማለት ነው። መልሱን ለእናንተ ትቻለሁ። ካለባችሁ ከነዚህ ምግቦች ጋር ግንኙነት ሊኖረን ይገባል። በጣም በትኩረት ማለት ነው። እንደ ቀላል የምናየው ነገር አይደለም። በአንደኛ ደረጃ እንግዲህ በትልቁ በዋነኝነት ትልቁን ቦታ የያዘው፣ ከሁሉም የበለጠው ቫይታሚን ሲ የሆኑ ምግቦችን፣ በቫይታሚን ሲ የበለጸጉ ምግቦች፣ ለምሳሌ በቫይታሚን ሲ የበለጸጉ ምግቦች እነ citrus የሆኑ ኮምጠጥ ያሉ፣ በተለይ ሎሚ፣ ብርቱካን፣ በርተሎሚ፣ አናናስ፣ ኪዊ፣ strawberry በሏቸው ብቻ እነዚህ ኮምጠጥ ያሉ ነገሮች ትልቁን ሚና ይጫወታሉ በሽታን ለመቋቋም። በዛ ላይ ደግሞ antiviral ናቸው፣ antioxidant ናቸው። የተለያዩ የሆኑ መርዛማ ውስጣችን መርዛማ ኬሚካሎችን cut ያደርጋሉ፣ ያጥባሉ፣ ሴሎችን replace ያደርጉልናል። ቀይ የደም ሴላችንን damage እንዳይሆንና በተለያዩ መርዛማ ነገሮች እንዳይጎዱ ይረዳልናል እና ቫይታሚን ሲ ጋር ያለን ግንኙነት በጣም ሊጠነክር ይገባል። At least በቀን አንዴ ወይንም ደግሞ በሳምንት 3 ቀን፣ በትንሹ በሳምንት 3 ቀን ብርቱካን፣ ሎሚ የመሳሰሉትን ልናገኝ ይገባል ማለት ነው። ሌላኛውና ትልቁ አሁንም ደግሞ አረንጓዴ ነገሮች ጎመን፣ ቆስጣ፣ ብራክሊ፣ አበባ ጎመን፣ spinach እነዚህ የመሳሰሉ ነገሮችን ልናገኝ ይገባል የግድ ማለት ነው። ጎመንን፣ ቆስጣን፣ ጥቅል ጎመን፣ አረንጓዴ የሚባሉ ቅጠሎችን ትንሽ በማብሰል በደንብ እሳት ሊነካው አይገባም። በተቻለን አቅም ጥሬውንም ልንበላው አይገባም። ሌላኛው ደግሞ የቃሪያ ይሄ ትላልቅ bell pepper የሚባሉትን ሁልጊዜ ብናገኛቸው በቫይታሚን ሲ የበለጸጉ፣ በተለይ ጎመንን ደግሞ መዝለል የሌለብኝ እነ ቫይታሚን ሲ፣ ቫይታሚን ኢ፣ ቫይታሚን ዲ፣ የተለያዩ በጣም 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 በ nutrition ኖች እና በተለያዩ አስፈላጊ የሚባሉ ቫይታሚንሶች የበለጸገ ስለሆነ ከጎመን ጋር ያለን ነገር መጠናከር አለበት። ሌላኛው ዝንጅብል ነው። ዝንጅብል ትልቅ የሆነ ጥቅም አለው። የተለያዩ የካንሰር በሽታዎችን ለመከላከል፣ በሽታ ቫይረሶችን ለመግደል antiviral ነው፣ antioxidant ነው፣ anti infection እና inflammation፣ anti bacteria ነው እና ዝንጅብልን በተቻለን አቅም ሻዩን በማፍላት daily ሁሌ ስናደርገው ነው እንግዲህ ጥቅሙን የምናገኘው። በተቻለን አቅም ዛሬ ጎመንንና ቃሪያን የምናገኝ ከሆነ፣ ይሄ ትላልቅ አረንጓዴ ቢጫ ቃሪያውን የምናገኝ ከሆነ ቀጣዩን ደግሞ ሌላ ነገር። በነገራችን ላይ ውድ እህቶቼ፣ እነዚህ ጠቃሚ የሚባሉ ነገሮች ውስጥ ስጋ የለም። በተለይ በተለይ አሜሪካን፣ አውሮፓን ሀገር ያላችሁ፣ ስደት ላይ ያላችሁ ውድ እህቶቼ አደራ የሆነባችሁ ለማንበብ ሞክሩ። ስጋን ለማቆም እንሞክር። ስጋ በሽታ ነው ውድ እህቶቼ፣ ለማንበብ ሞክሩ። አንድ ቀን ላቀርብላችሁም እሞክራለሁ። ስለዚህ ከስጋ ጋር ያለን ግንኙነት ይቆጠብ ወይንም ይቀነስ ወይንም እስከ መጨረሻው ይቁምላችኋለሁ። ሌላኛው እርድና አረንጓዴ ሻይ ትልቁን ሚና የሚጫወቱ፣ በሽታ ሳይመጣብን አስቀድመን ነው እንግዲህ የምንጠነቀቃቸው። እነዚህን ነገሮች ከታመምን በኋላ ብንጠጣቸው of course ሊረዱን ይችላሉ። ግን እርጅና ለመከላከል፣ የቆዳ ችግሮችን ለመከላከል፣ ትላልቅ በሽታ የሚባሉ ነገሮችን ለመቋቋም፣ ለመከላከል ከያዘን በኋላ መሮጡ ሳይሆን በሰላሙ ጊዜ በተደጋጋሚ ሁሌ የሚበሉ ሰዎች ናቸው more ተጠቃሚ የሚሆኑትና በሰላሙ ጊዜ እንብላላችኋለሁ። ሌላኛው yogurt ወይንም ደግሞ እርጎ ነው። እርጎ በተፈጥሮ የተፈጥሮ የሆነ ራሱ የሚያበጀው ባክቴሪያ አለው። ይህ ባክቴሪያ ትልቅ ትልቅ ጥቅም አለው ለጤናችን፣ ጤና በሽታንም ለመቋቋም፣ fight ለማድረግ፣ ለመዋጋትም እና እርጎን ሁሌ እንጠቀምላችኋለሁ። እንግዲህ ውድ እህቶቼ፣ መረሳት የሌለበት በአንደኛ ደረጃ መጠቀስ ያለበት ደግሞ ነጭ ሽንኩርት ነው። ነጭ ሽንኩርት ጋር ያለን ግንኙነት በጣም የጠነከረ፣ ሁሌ ልናገኘው የሚገባ፣ በተለይ ደግሞ ከተገኘ organic ኡን ልንገዛው የሚገባ ነጭ ሽንኩርት ነው ማለት ነው። ነጭ ሽንኩርት antioxidant አለው፣ antiviral ነው፣ anti inflammation ነው፣ የተለያዩ ካንሰሮችን ይዋጋልናል እና ነጭ ሽንኩርትን በደንብ እሳት ሳይነካው ለብ ባለ መልኩ ያለውን nutrition ኖች ወስዶብን ስለሚሄድ እሳቱ ለብ ባለ መልኩ ነጭ ሽንኩርትን በደንብ በደንብ እንጠቀመው እላችኋለሁ። እንግዲህ በአጠቃላይ የዛሬ ቪዲዮአችን ዋናው ዓላማ አትክልቶችን፣ አረንጓዴ ነገሮችን እነ ዝንጅብል፣ እነ እርድ የመሳሰሉትና አሁን የጠቀስኳቸው ነገሮችን የግድ የግድ ልንመገባቸው ይገባል ማለት ነው። ስንመገባቸው ደግሞ ልክ ቪዲዮ ላይም እንደሚታየው ለብ ለብ በማድረግ በደንብ እሳት ወስዶብን እንዳይሄድ ያለውን ጥቅም ማለት ነው።
ውድ እህቶቼ፣ እስካሁን ድረስ ከኔ ጋር ለቆያችሁ መጀመሪያ ላይ መናገር ያለብኝ በጣም በጣም ጥናቶች፣ አብዛኛ ጥናቶች የሚመሰክሩት immune system booster ወይንም immune system ማለት ራሱ እንቅልፍ ነው ይላሉና በቂ እንቅልፍ የሚተኙ ሰዎች በሽታን የመከላከል አቅማቸው በጣም ሰፊ ስለሆነ በተቻለን አቅም 8 ሰዓት ለመተኛት እንሞክር። ሌላኛው እንግዲህ በደንብ በደንብ ውሃ መጠጣት፣ ውድ እህቶቼ አደራ ይሁንባችሁ። በደንብ ውሃ እንጠጣ፣ በደንብ ውሃ እንጠጣ።
የሚያንጸባርቀው የውስጥ ሰላም፣ የውስጥ ደህንነት፣ የውስጥ ሰላም ነው ጸጉራችንን ፊታችንን የሚያሳምርልን የውስጥ ደስታ ነው እና ጸጉራችን ላይ የተለያዩ product ኦችን በውድ ብቻ ስለሰበሰብን ጸጉራችን ያድጋል፣ ፊታችን ያምራል፣ ፊታችን ንጹህ ይሆናል ማለት ስላልሆነ የተሳሳተ አመለካከት ይዘን ከዛ በኋላ መጥፎ ውጤት እናገኛለን እና ዋናው ለሆዳችን ወደ ውስጥ የሚገባውን ነገር ጤነኛ እናድርገው። ወደ ውስጥ የሚገባው ነገር ደግሞ ጤነኛ ለማድረግ እነዚህ አትክልቶች ጋር ያለን ግንኙነት በጣም በጣም የተቀራረበ ይሁን እላችኋለሁ። ኢትዮጵያም ሆነን ቃሪያ እናጣለን ብዬ አላስብም። ጎመን እናጣለን ብዬ አላስብም። የዛሬ ቪዲዮአችን ይሄንን ይመስላል። አሰላሙ አሌይኩም ወራህመቱላሂ ወበረካ።